ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። የሶሪያ ዋና ከተማ ደማስቆ በእስራኤል የአየር ጥቃት ሲናወጥ መዋሉ ተነገረ። በደማስቆ የፕሬዝዳንቱ ቤተ መንግሥት አቅራቢያ የሚገኝ ጦር ሰፈር ላይ ያነጣጠረ መሆኑ ይነገራል የእስራኤል ጥቃት። በዚሁ በደማስቆ ጥቃት በጥቂቱ 3 ሰዎች ሲገደሉ 34 መቁሰላቸውን የሀገሪቱ ጤና ሚኒስቴር አስታውቋል። በርካታ ሕንፃዎችና የአገልግሎት ተቋማት መውደማቸውንም ዘገቦች አመልክተዋል። አሁን በደማስቆ የመከላከያ ሚኒስቴር ሕንፃና የፕሬዝዳንቱ መኖሪያ አካባቢዎችን ከመምታቱ አስቀድሞ እስራኤል በደቡባዊ ምዕራብ ሶሪያም ተከታታይ ድብደባ መፈጸሟም ተመልክቷል። በአካባቢው ስዌዳ በተባለ ግዛት የእስራኤል ነገዶችን ከአደጋ የመጠበቅ ዓላማን ይዟል የእስራኤል መንግስት። የድሩዝ ማህበረሰብ 1 ሚሊዮን የሚጠጋ ሕዝብ ያቀፈ በዋናነት እዚያው ሶሪያም፣ ሊባኖስና እስራኤል ይኖራል። ሶሪያ ውስጥ የድሩዝ ማህበረሰብ በእስራኤል ቁጥጥር ስር ባለው የጎላን ተራሮች በሚዋሰኑ ሶስት ግዛቶች ሰፍሮ ሲገኝ ከ20 ሺህ የሚልቁ የማህበረሰቡ አባላት በእስራኤል በተያዘው የጎላን ተራራ ይኖራሉ። ድሩዞች እዚያው ጎላን ተራራ ላይ 25 ሺህ ከሚደርሱ አይሁዳውያን ሰፋሪዎች ጋር መሬት ሲጋሩ፣ አብዛኞቹ በጎላን የሚኖሩት አባላቱ ከእስራኤል ዜግነት ይልቅ ሶሪያ መሆናቸውን መርጠው የተቀመጡ ናቸው ይባላል። የሶሪያም የቀድሞው ፕሬዝዳንት የባሽር አልአሳድ አገዛዝ መውደቁን ተከትሎ ታዲያም አዲሱ መሪ አቃፊ ስርዓት እንደሚገነቡና የሀገሪቱን ሁሉንም ማህበረሰብ እንደሚጠብቁ ቃል ቢገቡም የእርሳቸው ታማኝ ነው የሚባለው የሱኒ አክራሪ ኃይል በአናሳ ሃይማኖቶች ላይ ጥቃት መፈጸም ቀጥሏል። ባለፈው መጋቢት አልዋይት የተባለውን የሃይማኖት ቡድን ለማንበርከክ በተወሰደ እርምጃም በመቶዎች የሚቆጠሩ ሰዎች ሲገደሉ ሚያዝያ ላይ በአፍቃሪ መንግስት ኃይሎችና በድሩዝ ሚሊሻዎች መካከል በተካሄደ ግጭት 100 ሰዎች ሕይወታቸውን እንዳጡ ይነገራል። በአዲሱ የሶሪያ መንግስትና በድሩዝ መካከል የተፈጠረው ፍጥጫም የሚሊሻ ቡድኑ ትጥቅ የመፍታት አለመፍታቱ ልዩነት ላይ የቆመ ነው ይባላል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሶሪያ ያሉ የድሩዝ ማህበረሰብ አባላትን ከጥቃት ለመከላከል ቃል ገብተዋል። በትላንትናው ዕለት እስራኤል ከሚኖሩና የድሩዝ ዜጎች ጋር ጥልቅ የሆነም ወንድማዊ ትስስር ያላቸው የሶሪያ ድሩዝ አባላትን መጠበቅ ግዴታችን ነው ብለዋል ጠቅላይ ሚኒስትሩ። በሰሜናዊ እስራኤል ካርሜላና ገሊላም 130 ሺህ የሚጠጉ የድሩዝ አባላት ሲኖሩ ዕድሜያቸው ከ18 ዓመት በላይ የሆኑ የድሩዝ ወንዶች እንደ አውሮፓውያኖቹ አቆጣጠር ከ1957 ጀምሮ በእስራኤል ጦር ኃይል ሲያገለግሉ እንደነበርና እስከ ከፍተኛ የአመራርነት ቦታ የደረሱ እንዳሉም ይነገራል። በእስራኤል ፖሊስና የጸጥታ ኃይሎች በመግባትም እየሰሩ የሚገኙ በርካታ መሆናቸው ተመልክቷል። የድሩዝ መንፈሳዊ መሪ ሂክማት አልሂጅሪ ከሶሪያ መንግስትና ከአጋር ኃይሎቹ ይጠብቃቸው ዘንድ ለዓለም አቀፉ ማህበረሰብ ትላንት ጥሪ ማቅረባቸው ይነገራል። የመጥፋት አደጋ ተጋርጦብናል ነው ያሉት። እስራኤል በሽር አልአሳድ ከተወገዱ ካለፈው ታህሳስ ወዲህ ተጨማሪ የሶሪያ መሬት ስትይዝ ለደህንነቴ ያሰጋሉ ባለቻቸው ኢላማዎች ላይ ድብደባ ፈጽማለች።
ከቁልፍ አጋሯም አሜሪካ ጋር በመሆን እነሆ ጥቃቷን አስፍታ ስትቀጥል ምዕራባውያን ትልቅ ተስፋ የጣሉባቸው የሶሪያም አዲሱ ፕሬዝዳንት አጣብቂኝ ውስጥ ገብተዋል። የእስራኤል መከላከያ ሚኒስትር እስራኤል ካትስ የሚያመው ቁንጥጫችን ጀመረ ብለዋል። የዛሬውን የደማስቆ ድብደባ ተከትለው በሰጡት መግለጫ። ዘግይቶ በወጣ ዜና ደግሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እስራኤል በሶሪያ የምትፈጽመውን ጥቃት እንድታቆም መጠየቃቸው ታውቋል። የሶሪያ መንግስት የተፈጠረውን ችግር በንግግር ለመፍታት በመስማማቱ ጊዜ እንስጠው ብለዋል ፕሬዝዳንቱ። ይህ በእንዲህ እንዳለ የየመኑ ሁቲ ቡድን ወደ እስራኤል ባለስቲክ ሚሳኤል መተኮሱን የእስራኤል ጦር ኃይል ገልጧል። ወደ ደቡባዊ እስራኤል የተወነጨፈውን ሚሳኤል አክሽፈናል ከማለት ውጪ በዝርዝር አልገለጸም ጦር ኃይሉ። አሜሪካና የአውሮፓ አጋሮቿም ኢራን እስከ መጪው ነሐሴ መጨረሻም ከኒኩሌር ስምምነት እንድትደርስ ቀነገደብ ሰጡ። የአሜሪካም፣ የፈረንሳይ፣ የጀርመንና የብሪታንያ ውጭ ጉዳይ ሚኒስትር በስልክ ከተነጋገሩ በኋላ ከስምምነት መድረሳቸው ታውቋል። ኢራን የኒኩሌር ስምምነት እንድትደርስ እስከ ነሐሴ መጨረሻ ቀነገደብ አስቀምጠዋል። በተቀመጠው ጊዜ ኢራን የተባለችውን ካልፈጸመች ሀገሮቹ በ2015 ስምምነት ተነስተውላት የነበሩ ሁሉንም የመንግስታቱን ድርጅት ማዕቀቦች መልሰው ለመጣል አስጠንቅቀዋል። ሀገሮቹ በመጪው ጥቅምት የመንግስታቱ ድርጅት ጸጥታው ጥበቃ ምክር ቤት ፕሬዝዳንታዊ ወንበሩን ሩሲያ ከመረከቧ በፊት ሁሉም ሂደቶች እንዲጠናቀቁ እቅድ አውጥተዋል። ኢራን የኒውክሌር ስምምነት ለመድረስ ዩራኒየም የማበልጸግ መብቴ ሊጠበቅ ይገባል እያለች ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከኳታር ጠቅላይ ሚኒስትር ጋር ዛሬ ምሽት በዋይት ሃውስ እንደሚነጋገሩ ዘገቦች አመልክተዋል። ንግግራቸው በጋዛ የተኩስ አቁም ድርድር ላይ እንደሚያተኩር የነጩ ቤተ መንግሥት ባለሥልጣናት ገልጸዋል። ኳታር ከአሜሪካና ከግብፅ ጋር በመሆን የአሸማጋይነት ሚናዋን እየተወጣች ነው። በኳታር ዶሃ ሲካሄድ የሰነበተው የእስራኤል ሐማስ ድርድር እስካሁን ይህ ነው የሚባል ውጤት አላመጣም ነው የሚባለው። ድርድሩ አሜሪካ ባቀረበችው የ60 ቀናት ተኩስ አቁም ሐሳብ ላይ ያተኮረ ሲሆን ሁለቱ ወገኖች የእስረኛ ልውውጥ የሚያደርጉበትን ዕድል አካቷል። ሆኖም ተደራዳሪዎቹ በሚያቀርቧቸው የተለያዩ ቅድመ ሁኔታዎች ንግግሩ በተደጋጋሚ ሊበተን ጫፍ እየደረሰ ተመልሷል። እስራኤል በተለይ የሐማስ ሕልውና ካላከተመ በስተቀረ ጤና አላገኝም ስትል፣ ሐማስ በበኩሉ በእጄ ያሉ ታጋቾችን በሙሉ ስለቅ የእስራኤል ጦር በምትኩ ከጋዛ ተጠራርጎ መውጣት አለበት የሚል አቋም ያራምዳል። ይህ አዋዜ ነው።
ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።